ጓደኛዬ ወልዳ ሊጠይቃት መጥቶ አየኝና ሄደ በመጀመሪያ ቀን። ከዛ ድጋሚ በ15 ቀኑ ተመልሶ መጣ። ከዛ በኋላ ስልኬን ጠይቋት እሷ ሰጥታው ሄደ። አላወቅኩኝም እኔ ስልኬን እንደሰጠችውና ሲደውልልኝ ያው ሴት ነሽና ማታውቂው ቁጥር ሲደወል ጓት ያለሽ። ከዛ ማለበል ይቅርታ አላወቅኩህም ብዬ ተናድጄ ዘጋውበት ሲደጋግም። ከዛ እሷ ነገረችኝ። ከዛ ድጋሚ እኔም ደግሞ አይቼው የሆነ ስታዩ የምትወጂው ሰው አለ አይደለ? የሆነ አይቼው እኔም ወድጄው ነበርና እያወራን ምናምን ቀጠልና መጣ። አርሲ ነገሌ ልጅ ነው። ከሻሸመኔ ወደዛ አርሲ ነገሌ የምትባል ሀገር ካወቅሻት የዛ ሀገር ልጅ ነው። ከዛ እያወራን አመት ሆነና የሆነ ሰዓት ላይ ወድጄው በቃ አፍቅሬው ምናምን ስራ ምክንያት field ወጥቶ ሄደ። ሹፌር ነውና ወጥቶ ሄደና ቆይቶ መጣ። ሲመጣም ሰፈሬ ላይ መልሼ ያገኘሁት ሰፈር እኔን እያወራሽኝ ነው አቡ? ድምፅሽ አይሰማኝም። እሺ። ከዛ ሲመጣም እኛ ሰፈር ቶታል አለና እዛ መኪናቸውን ነዳጅ ሊሞሉ እያለፍኩኝ መጥቶ ሄደ። ከዛ እዛ ሲሄድ አገኘሁትና ደነገጥኩኝ። እኔም አድጌ ያለው ልጅ እያለሁ ነበረ ማቀው። ከዛ ተገናኘን፣ መልሰን ወደ ፍቅር ገባን። ሐዋሳ መኖር ጀመረ። እሱም በስራ ምክንያት እኔ ያለሁበት ሀገር ላይ እየኖርን እያለን እሱ ቤት መሄድ ጀመርኩኝ። እኔ ተከራይቶ ያለበት ቤት እየሄድኩኝ 15 ቀን እየቆየሁ እመጣለሁ። እየሄድኩ ድጋሚ 15 ቀን እየቆየሁ እመጣለሁ። ስመጣ ሲሄድ ቤተሰቤን ረሳው። እሱም በጣም በቃ ከልብ ያፈቀርኩ ከሱ ውጭ ምንም ነገር አይታየኝም። ቤተሰብ ሲነግረኝ አልሰማም። ትምህርቴን አቆምኩኝ። በቃ ከዛ እሺ እኔ እንዴት አድርጌ ነው ማኖርሽ? አብረን እንኖር፣ መሄድ አልፈልግም አልኩት። ወደ እናቴ ቤት ማለት ነው። እቤት እየሄድኩ በመጣው ቁጥር እሱን የማገኝበት ጊዜ እያጠረብኝ መጣ። ከዛ በቃ እሺ እንዴት እንኖር ሲል እኔ መስራት ካለብኝ እኔም አብሬ ከሰራለሁ አልኩት እና እሺ ተባብለን መስራት ጀመርኩኝ። እኔ ሱቅ ፈልጎ እቃ መሸጫ ላይ እየሰራሁኝ ከዛ ምንም መኖር አልተቻለም፣ አልተግባባንም። ድጋሚ ልጅነትም ነበረብኝ፣ ቤተሰብ አልሰማም ብዬ ማለት ነው። ልጅነትም ነበረብኝ። ከዛ ድጋሚ እሺ ወደ ቤት ሄጄ ልምጣ ብዬ ቤት ሄጄ ማዘርን አናግሬያት በቃ እኔ አልችልም ያለሱ መኖር አቃተኝ። ቤት ሄጄ መኖር ጭራሽ አቃተኝ። ሳላየው መዋል አልችልም፣ እቤት ምግብ አልበላም ማለት ጀመርኩኝ። ከዛ ድጋሚ መጣና ሰፈር አይቼው ሄደ። ከዛ አልቅሼ ምናምን በቃ የሚያፈቅር ሰው ያውቀዋል። አሳጥሬ ነው የምነግርብሽ ሰዓት እንዳይሄድ ብዬ ነው። ከዛ አልቅሼ ምናምን ተመልሼ ሄድኩኝ እሱ ጋር መኖር ጀመርን ድጋሚ። ከዛ ስራ ጀምር አለኝ። በቃ እኔ እሱ የሚለኝም ብቻ ነው የማደርገው። እኔ እንደዚህ አድርግ፣ በዚህ ግባ፣ በዚህ ውጣ አልለውም። እሺ ብዬ እኔም ስራ ሆቴል ላይ ጀመርኩኝ። ተወልጄ ያደግኩበት ሀገር ላይ ማለት ነው። ተወልደሽ ያደግሽበት ሀገር ላይ ሆቴል ላይ መስራት በጣም ነውር፣ በቃ ማለት በጣም ነው የሚከብደውም። Still ከዛ እዛ international ሆቴል ገብቼ መስራት ጀመርኩኝ። የኔና የሱን ኑሮ ለማሸነፍ ማለት ነው። እሺ ብዬ እሱ እንደሚለኝ እየሰራው ጥሩ ገቢ መጣ። Tip ሰው ይሰጠኛል። ሰው እያወራ ነው መሰለኝ። ከዛ ሰው tip ይሰማል የኔ ድምፅ?
ወንድሜ እባክህ mute አድርግ ወንድሜ።
አቋም አለኝ። በጣም ነው ማምረው። ምንም አልልም ነበር። የልጅ ሰውነትም ስላለኝ ቆንጆም ስለነበርኩኝ ሰው tip ይሰጥሻል ምናምን በቃ ጥሩ ገቢ ከደሞዜ በላይ የደሞዜን እጥፍ ማግኘት ጀመርኩኝ። ከዛንስ እሱ ስራውን አቆመ። የሰው ነበር የሚሰራው። ከዛ የቤት ኪራይ ማን ነው የምትከፍለው? እኔ ነኝ የምከፍለው። ቀለብ ማን ጋ ነው? እኔ ጋ ነው የሚመጣው ቀለቡም። ብቻዬን ማስተዳደር የቤት ኪራይ ከፍዬ አልቻልኩም፣ አቃተኝ አልኩት። ተነስና አንተ መስራት ካለብህ ስራ አልኩት። ከዛ እኔ በምሰጠው ብር ሱስ ጀመረ። ለካ እኔ ማታ ውዬ ነው የምመጣው። ማታ ሰርቪስ ቤት ያደርሰኛል፣ እሄዳለሁ፣ አላይም። ከዛ እሱ እዛ ሰፈር ይሄዳል፣ ይቅማል፣ ይጠጣል፣ ሌላ ባህሪ ማለት ነው። ሌላ ባህሪ ያመጣብኝና ምን ሆነክ ነው ያጠፋሁት ነገር? እኔ ጋ ነው ድምጽ የሚያስተጋባው?
አዎ አንቺ ጋር ነው።
ዘፈን የለም እኔ ጋር ምንም አልከፈትኩኝም፣ ግን የሆነ ነገር ያስተጋባል። እሱ ጋር ነው mute አንስቶታል።
ሰለሞን እባክህ mute አድርግ ወንድሜ።
ተራክ ሲደርስ ታወራለህ። እስከዛ mute አድርግ። Thank you። ቀጥይ አንቺ።
ከዛ እኔ እያስተዳደርኩ አልችልም እና መስራት አለ።
ማሬ mute ሆነሻል እኮ።
ይሄንን ማን? አዎ mute ነበርኩኝ። ከዛ ስራ ስራ ጀምር ስለው ለካ ከውጭ የሚላክለት ብር አለ። እኔ ይህንን ሀቡ አላቅም ነበረ። ከዛን ማን ነው የሚልክልህ? ለምንድን ነው ብር ግን ብር አለክ ግን አትሰራም? ለምንድን ነው? እሺ ለምን አታግዘኝም? አንቺ ምን አገባሽ አለኝ። ከዛ በመሀል እየኖርን መታኝና ለ brother ደውዬ ነገርኩት። እንደዚህ እንደዚህ ያልኩትና እንዴት ብለው መጡ ይዘውኝ ሊሄዱ ማለት ነው። በክብር ነይ እንሂድ፣ እሺ መጀመሪያም እኛን አንሰማም ብለሽ መተሻል፣ ይኸው አሁን ተመተሽ ነው ያለሽው፣ ነይ እንሂድ ሲሉኝ አልሄድም፣ እኔ እንድትነግሩት ነው የምፈልገው አልኩኝ። መልሼ አዋርጄ ላኳቸው አልሄድም ብዬ። ከዛ አንዴ ደግሞ ድጋሚ ወንድሜ አገኘኝና ተሯሯጥን። እዛ የምኖርበት ሰፈር መጥቶ ማለት ነው። Brother በዚህ ሲመጣ እኔ በዚህ ሲሄድ፣ brother በዚህ ሲመጣ እኔ በዛኛው ግቢ ተሸሏልቄ ሲሄድ፣ ከዛ ልልሽ እያልን እያልን አመት ኖርን። እኔም አልወለድኩኝም። ሀቂቃ እውነቱን ስነግርሽ በቃ መድኃኒት ራሱ አልጠቀም ነበር። እንዴት እንዳላረገዝኩኝ አላውቅም። ምን እንደተፈጠረ እንዴት ነው። ከዛ ሕክምና እንሂድ ተባለ። ሕክምናም ስንሄድ መውለድ አትችይም አሉ። ይሄን ጉድ ቤተሰብ የማያውቅም ነበረ። ከዛ ይሄ የሕክምና ስህተት ነው፣ እኔ መውለድ እችላለሁ አልኩ። ከዛ ያንን ተጽዕኖ አድርጎብኝ ለካ እስከ ዛሬ መሀን የሆነች ሴት ነበረች ከኔ ጋር ስትኖር የነበረው። በቃ ይባስ ሌላ ጦርነት ቤት ውስጥ ተፈጠረልሽ። እንደዛ እየተኖርን ነው አልኩት። አዎ አለኝ። ከዛ የሆነ ሰዓት ላይ ስልኩን ጥሎ ሄዶልሽ ቀጥታ ስልክ ተደወለ። እናቱ ውጪ እንዳለች አውቃለሁ። ከዛ ለካ እሷ ብር የምትልክለት ነበር የሚመስለኝ። ከኔም እኮ ይወስዳል፣ እኔም እየሰራው እኖረዋለሁ እንደ ቁጭ ብሎ ማለት ነው። ለካ ከውጭ ሌላ ብር አለ፣ ሌላ ከጀርባ ሌላ ሴት አለች። እኔም ቤት አለው፣ ውጭም ሌላ ሴት አለች። አይ ማን ልበል ምናምን፣ አይ እህቱ ነኝ አልኳት። እኔም ራሴን ቶሎ ብዬ ወዲያውኑ ተረጋጋሁና ከዛ ይቅርታ እህቱ ነኝ ወጥቶ ነው አልኳት። እዚህ ቤት ስም መጥቀስ እንደማይቻል አውቃለሁ፣ ለዛ ነው። እና አይ እህቱ ነኝ ወጥቶ ነው አልኳት። ከዛ እሺ ብዬ ምን ሆነሽ አልኳት። ዝም ብዬ አይ ጓደኛው ነኝና ደውላ ነበር ከዚህ ከዚህ ስትለኝ ሳየው ቁጥሩም የውጭ ቁጥር ነው። አይ እንዲህ እንዲህ ስልክ እኮ ተደውሎ ነበር አልኩት። አነሳሽው አለኝ። አይ አንስቼው ወጥቷል አልኩኝ ምናምን ነገር ምንም አላለችሽም ሲል አይ እኔ ድምጿንም አልሰማሁም ምን ይሁን ምን ይሁን አላውቅም፣ ግን ወጥቷል ብዬ ዘጋው አልኩኝ። እሱ ግን ወዲያውኑ ምንም አላለችሽም እንዲህ አለኝ። ከዛ ዝም አልኩትና መጣችልሽ። የት? እኔ የምሰራበት ሆቴል እላይ ቴራሱ ላይ። እኔ እዛን ቀን ስራ ነበርኩኝ፣ እሷ ቀጥራዋለች። ከዛ እላይ እዛ እኔ ደግሞ እታች ነው የምሰራው። እላይ አይቻልም ለእኔ እላይ መሄድ አልችልም። እኔ እታች ነው የሚፈቀድልኝ። ከዛ እንደ አጋጣሚ እላይ የሆነ customer እኔን ደግሞ ጠርቶኝ ሄድኩኝ። እላይ ሲሄድ ደግሞ ሁለቱ ቁጭ ብለዋል። ከዛ የእሷን ፎቶ ደግሞ አይቼዋለሁ። ቤዛ mute።
ቤዛ።
ሀቢባዬ ሰላም ነው?
ደህና ነኝ ማሬ። Mute አድርጊና ተራሽ ሲደርስ ያንቺ ተራ ላይ ታወሪያለሽ። እሺ ውዴ።
እሺ የኔ ውድ፣ እሺ፣ ይቅርታ።
እሺ እናቴ። እሺ።
ከዛ customer እኔ እንደሌላ ነገር አስቦ እኔን እላይ terrace ጠራኝና ሲሄድ ልጅቷ የደወለች ቀን ፎቶዋን አይቻለሁ፣ አልረሳኋትም። ከዛ እሱ ደግሞ የአለቃዬ ልደት ፕሮግራም አለና እዛ ልሄድ ነው ያለኝ፣ አልነገረኝም። ከዛ እኔም በስተመጨረሻ ለወጣ ስል ተጠርቼ ላይ ሄድኩኝ። የእኔ እታች ስለሆነ table ላይ መውጣት አልችልም፣ አይቻልም። ከዛ ላይ ሲሄድ ሁለቱ ቁጭ ብለውልሽ ወይን እየጠጡ አገኘው። ምኑ ሊያዝ ከምኑ ላድርገው? ብጫው ደስተኛ ነኝ የሆነ ባንቃቸው ሁላ ማለት ነው። በቃ horror ነው የሆንኩት። ከዛ በቃ ወዲያውኑ ምንም ሳልል ቀስ ብዬ ተመልሼ ሄድኩኝ። የጠራኝንም customer ሳላናገር ስራ ቦታ የሰራሁበትን አስረክቤ ወጥቼ ወደ ቤት ሄድኩኝ። ከዛ ነቤት ሄጄ ደወልኩለት። አትመጣም እንዴ? ቤት እኮ የጠበቅኩ ነው፣ ቤት ገብቻለሁ አልኩት። ወይ መጣሁ እሺ አለ። ከዛ ግቢም ሊዘጋ ነው። አረ ቶሎ ብለና ግቢ ሊዘጋ እኔ ቆሜ እያስጠበቅኩ ነው። ለእኔ ብሎ ግቢ አልዘጋም አከራዩ አልኩት። እያለቀስኩኝ ማለት ነው። ዝናብ ዘነበ፣ እኔ እያለቀስኩ አረ እኔ ግቢ አልገባም፣ ውስጤ ስሜቱ ስላለ ስላየሁት አልገባም አልኩኝ። ስደውል በሁለተኛው እሷ አነሳች። ሽንት ቤት ሄዶ ነው አለችኝ። ምን ልበል? በቃ አልኩኝና ዘጋው። ከዛ ጠበቅኩኝ እስኪመጣ ድረስ አልመጣም። መሸ፣ ነጋ፣ ጠዋት መጣ። ምንም አላልኩም። ምን ነው አድር ያለውም ሳትለኝ፣ ኧረ ይዘውኝ እኮ አደርኩኝ አለ። ነው አልኩኝ። እሺ አመሰግናለሁ በላሁን ና ቁጭ በል አልኩኝ። ወንድሞቼን አዋርጄ የላኩትን ማለት ነው። እውነት ወንድም ማለት ነው። በቃ ቤተሰብሽን አታዋርጂ። በተለይ እንደዚህ እውር የሆነ ፍቅር ውስጥ ገብተሽ ቤተሰብ አታዋርጂ። በቃ መተው እንኳን ድጋሚ አሁን ለሶስተኛ ጊዜ መጡ፣ ጠርቻቸው ማለት ነው። በቃ እኔ አልችልም ከዚህ በላይ ብዬ መተው ቤት ድረስ በቃ እንደዚህ አነቀኝ። አለቃትም ብሎ አትሄድም አለቃትም ብሎ እንዶ በቃ 18 ዓመት አልሞላትም ብለህን ነው ምንከስ ልቀቃት አሉት። አለቃትም አትሄድም አለ። ለምን? እሱ ለምዷል የኔ ብር። አንደኛው እሱ ቁጭ ብሎ ነው የሚኖረው። ከዛችኛውም ይወስዳል፣ ከኔም ይወስዳል። እኔ እዚህ ሰርቼ አመጣለሁ፣ ከዛችኛውም ይመጣለታል። ምን አስጨነቀው? እግሩን ሰቅሎ ይቅማል፣ ይጠጣል፣ ከጓደኞቹ ጋር ጥሬ ነው የሚበላው። ጠዋት ተነስቶ ሸክላውን ነው፣ በዛ ላይ መጠጡን በቃ አለልሽ። እኔ ስፈጋ ነው ሙሎ ምንም አላውቅም። ሲነገረኝ ሲነገረኝ እስካላየው አላምንም፣ ወዲያውኑ አልወስንም ብዬ ካላየው አላምንም አልኩኝ። በአይኔ አመጣ እጄ ላይ አየውኝ። ከዚህ በላይ ምንም አልፈልግም፣ እኔ አልችልህም። ወንድሞቼ ሳይመጡ አላወራም ብዬ ዝም አልኩኝ። ከተናገርኩኝ እኔው ነኝ የምመታው፣ አልችልም በወንድ አቅም ብዬ እነሱ መጡ። ወዲያውኑ ምንም አላወራውም። ሻንጣዬን አስተካከልኩኝ። ግን የእግዚአብሔር የኔ አምላክ ደግሞ አልተወውም። በቃ አበደ። እኔ ከሄድኩ በኋላ ጨወ ለቀቀ። ከዛ በሽተኛ ሆነ። እያየሁት ፊት ለፊት ያበደ ልጁ። እኔ ከዛ ቤት ከወጣሁ በኋላ እያየሁት በቃ እንዳንቺ የሚሆንልኝ እኮ የለም፣ እኔ እንዳንቺ ማንም እኮ አይሆንልኝም፣ ችለሽኛል። በቃ ድጋሚ እንደወደው በቃ ሽማግሌ ሁላ እሺ በቃ አሁን ልኬ በክብር ልውሰዳት አለ። አይቻልም አሉት ወንድሞቼ፣ በክብር አትወስዳትም፣ አይቻልም፣ ከዚህ በኋላ በህይወት አቀልደህባታል አሉት። ከዛ አውቆ ምን አለ፣ እኔ መውጣት ፈልግ ነበረ ከኢትዮጵያ ማለት ነው። ፓስፖርት የቆየብኝና እሺ እኔ ከኢትዮጵያ እንድትወጪ ላድርግሽ፣ ዱባይም ቤሩትም የማውቃቸው ልጆች አሉና እዛ ልላክሽ ምናምን አለ። ከዛ እዛ ሲልከኝ ምን ልንሆን ነው? ልንገናኝ ነው ድጋሚ ማለት ነው። በማንም ሄደው በሱ ነው የሚሄደው። አይቻልም አልኩት፣ አልፈልግም አልኩትና አንደኛው እሱ ከዛ በዛ ምክንያት እሱ ማበደ ሐዋሳ ፊት ለፊት የሀገሬ ላይ እያየሁት ማለት ነው። ከዛ ቤተሰቡ ነው መጥተው ማንም የለውም እዛ ይዘውት የሄዱት። ከዛ በጸበል ተመልሶ ዳነ እዛ እያለ ማለት ነው። እና እኔ ከህይወት ይሄ አሳጥሬ ስነግራችሁ አንዳንዴ ቤተሰባችን ራሱ ተው ከተባለን እንተው። እውነት መስማት አንዳንዴ ጥሩ። እኔ ባለመስማቴ ህይወቴ ተበላሽቷል። ከዛ በኋላ በጣም የማልፈልጋቸው ህይወቶች ውስጥ ገብቻለሁ። ዛሬ ላይ እዚህ ጋር በቃ በሱ ምክንያት የተነሳ ብዙ ነገሬን ዛሬ ላይ እዚህ ጋር ከሀገሬ ሁላ አልወጣም ነበረ፣ ወጥቼ አልሰደድም ነበረ። በዚህ እድሜ እኩዮቼ የት እንዳሉ አውቃለሁ። ግን ያኔ እኔ ሲፈልጉ የነበረው እሱን እያየው የተሻለውን መንገዴን ትቻለሁ። ይሄ በቃ እሱን እሱን ብቻ እያልኩኝ ዛሬ ላይ የሚሄድበትም በቃ ጥሩ ህይወት ትምህርቴን ትቻለሁ አልማርም ብዬ ማለት ነው። በጣም ስለ ፍቅር ስትይ ብዙ መስዋዕትነት ትከፍያለሽ። ግን ፍቅር አንዴ ነው ስልሽ መስዋዕትነት የምትከፊለት ሰው አንድ ነው ያለው፣ አይደገምም። ለምን ታፈቅሪያለሽ እኮ ከዛ በኋላ ግን ትማሪያለሽ፣ ብልህ ከስተቱ ይማራል። እኔ ድጋሚ ሰው እንዳላምን አድርጎ በቃ ፊት ለፊቴ አሳይቶኝ ሰው እንዳላምን አድርጎኝ ነው የሄደው። እና እህቶቼ አትሸወዱ፣ ቤተሰብ ሲነግራችሁ እመኑ። ለራሳችን ሲል ነው። እህትም ወንድምም ቢሆን እናትም ብትሆን ለኛው ስትል ነው። በተለይ ሴት እህቶቼ እውነት አቡ እኔ ህይወቴ የገባኝ ማለት ነው ቤሩት ስመጣ ነው ኑሮ ምን እንደሆነ ያወቅኩት ማለት ነው። ከእናቴ ቤት ስወጣ ነው የገባኝ የህይወት ጣዕም ማለት ነው።
ልጅሽን ጥለሽ ልጅሽን ማን ጋር ተውሽ?
ልብ የገዛሁት። አልወለድኩለትም። ጭቅጭቁ የጀመረው እኮ እኔ መውለድ ስላልቻልኩኝ ነው። መውለድ ስላልቻል አትችልም ተብሎ እኮ ነው። ከዛ በኋላ በቃ የኔም ጭንቅላቴ ተበጠበጠ።
ልጅ ሳይኖርሽ ነው ወንድ አስቀምጠሽ ትቀልቢ የነበረው ማለት የወለድሽለትስ ቢያንስ የልጅ አባት ታበይዋለሽ፣ ታጠጪዋለሽ።
በስመ አብ። ቀላል።
ላልወለድሽለት ወንድ ነበር እየሰራሽ ስታስቀሚው።
ላል በቃ ሀገሬ ላይ ለዛውም በቃ ልጃችሁ እህታችሁ እኮ ሆቴል ላይ እኮ ቡና ቤት እየሰራች ነው፣ እንደዚህ ከወንድ ጋር እየሆነች ነው። ግን እኔ ምንም በቃ ምንም ከሱ ውጭ ምንም ነገር አይታየኝም ነበረ።
ምንም አይነት ነገር ማለት ነው። ከዛን እሱ ጋር እየኖርን ስጣላው ግን አረገዝኩኝ። ጥዬው ሲሄድ ወንድሞቼ አያውቁም። የወንድሜ ሚስት ታውቃለች። ምን ላርገው? ተመልሼ መሄድ አልፈልግም። አሁን ከዛ ያንን ደግሞ ያውቀዋል እሱ ራሱ ማለት ነው። ያንንም ተጠቅሞ ነይ አለኝ። አይሆንም አለች mother። አትሄድም፣ እኔ ጋር ትወልጂዋለሽ አለችኝ። እኔ ደግሞ መሄድም ስለምፈልግ በቃ እኔ ወደ አረብ ሀገር ሄዳለሁ ብዬ አስወጣሁት።
ፍቅር ጅል ያደርጋል ነው።
አቡ ጠቁራለች። ለእኔ ብቻ ነው የማትታየው።
ጸጽትሻል ግን ማስወጣትሽ፣ መከራ ያገኘሽውን ጽንስ ማስወጣትሽ ማለቴ ብዙ አመት ከእሱ ጋር በትዳር ስንት አመት ነው?
ወይኔ።
3 አመት ነው ማሬ?
በጣም ነው የሚጸጽተኝ። በጣም አዎ።
3 አመቱ ከእሱ ጋር ኖሪ 2 አመት በትዳር ከእሱ ጋር ኖረሽ ያላገባሽውን ልጅ፣ ልጅ አትወልድም መሀን ናት በሚል ሰበብ ትዳርሽ ተበጥብጦ ተፋተሽ፣ ከተፋታሽ በኋላ ከእሱ ጋር ተለያይተሽ እናትሽ ቤት ከሄድሽ በኋላ እርግዝና ተፈጥሮ አረብ ሀገር ለመሄድ ብለሽ ማስወረድሽ ማለት ሞክራ ሞክራ እምቢ ያላት ሴት ለልጅ በጣም ዋጋ ትሰጣለች።
2 አመት በጣም ነው የሚጸጽተኝ። በጣም ካደረግኩ በኋላ ነው በቃ የጸጸተኝ ማለት ነው። በቃ ካደረግም ለምን ወንድሞቼ ኃይለኛ ናቸው የመጨረሻ። Father ደግሞ በዛ ላይ በቃ ወታደር ነበር፣ ማንም አይሰማም። በቃ እዛ ጋር እነሱ ራሱ ረግጠውት እንደሚያወጡት ነው የማውቀው፣ ከሰሙ ማለት ነው። አይሆንም በቃ ብለዋል። ለምን እኛን ቤተሰቤን አዋርጃለሁ መጀመሪያ፣ ድጋሚ ደግሞ አሁን ደግሞ ይሄ ተፈጥሯል ተብሎ ደግሞ ተመልሼ ከሄድኩ በቃ በምንም ታምር አይኔ ማየት ራሱ አይፈልጉም። ከዛ በቃ ለማንም ሳልነግር ከ brother ሚስት ጋር ብቻ ሆነን ይሄንን ነገር ጨረስን። 15 ቀን እሷ ጋር ሆንኩኝ የትም ሳልሄድ። ከዛ በኋላ ጥዬ ወጣሁ። ከዛ ወደዚህ መጣሁ እና ሴት ልጅ አንዴ ነው እድል ያላት ይኸው ከምኑም ሳልሆን አሁን ይኸው ወጥቼ ቀረሁ።
አይ አሁንም እድል አለሽ። አሁንም ከቤሩት ስትገቢ አንድ ሌላ ሰው ያፈቅርሻል፣ ታፈቅሪያለሽ፣ ትጋቢያለሽ፣ ትወልጃለሽ፣ ህይወት ይቀጥላል። በህይወት እስካለን ሌላ እድል አለን።
አሁን ተስፋ እንድቆርጥ አደረጉኝ። ወዴት ላድርግ?
Never እንደዚህ እንዳትይ። በህይወት እስካለን እድል አለን።
ደከመኝ።
በዚህ ዘመን አሁን ሴት ልጅ በ50 ዓመቷ የምታገባበት ዘመን ላይ ነው ያለነው። ሴት ልጅ በ60 ዓመቷ boyfriend እየያዘች እያየን ነው እኮ social media ላይ አይደል? ራስሽን እስከጠበቅሽ ዋጋሽን እስካወቅሽ ድረስ እድል ሁሌም አለ። እድል ሁሌም አለ። በህይወት እስካለን እድል አለን። እሺ ይሄን አትርሺ። ራስሽን
እሺ አቡዬ፣ እሺ።
ራስሽን ውደጂ፣ ራስሽን አክብሪ፣ ራስሽን ጠብቂ፣ ውበትሽን፣ ጤናሽን ተንከባከቢ። ስም አትጻፉ እዚህ ጋ፣ የሰው ስም እኔ አያገባኝም። ምሳሌ ነው የሰጠሁት። ስም ሳልጠቅስ እድሜያቸው ሄዶም የሚያገቡ boyfriend የሚይዙ ሴቶች አሉ አይደለ? እነሱ ምሳሌ ናቸው። ሴት ልጅ መቼም አበቃ እንደማይባል በህይወት እስካለ
ትክክል። እንዴ ኧረ በህይወቴ አባቴም እኮ አለ፣ እኛን አምስት ልጅ ወልዶ እኮ አግብቷል።
ታዲያ ወንድ ምሳሌ እየሰጠሁሽ ሴት ልጅ ህይወቷ እድሏ አንዴ ነው ስላልሽ ነው።
ተስፋ አልቆረጠም። እኔ ነኝ ተስፋ የቆረጥኩት።
እንደዚህ እያላችሁ የሴት ልጅን ዋጋ አታርክሱ። ሴት ልጅ ሁሌም በህይወት እስካለች ውበቷን፣ ጤናዋን እስከተንከባከበች ድረስ ሁሌም ተፈላጊ ናት። ሴክሲ እስከሆነች፣ ሽቅርቅር እስከሆነች ድረስ ሁሌም ተፈላጊ ናት። ልክ እንደ ወይን እድሜዋ በጨመረ ቁጥር እየጣፈጠች ዋጋዋ እየተወደደ ነው የሚመጣው ዋጋዋን ካወቀች። ስለዚህ እራሳችሁን ውደዱ፣ እራሳችሁን አክብሩ፣ ዋጋችሁን እወቁ። እና በህይወት እስካለን እድል አለን። እሺ ማሬ፣ ሁሌም እድል አለን።
እሺ እናቴ አመሰግናለሁ። እሺ።
እሺ እኔ እናት በጣም እናመሰግናለን።
ያው የኔ ህይወት ይጠቅማችኋል ብዬ ነው የነገርኩህ።
በጣም አስተማሪ
ቤተሰብ ስለማልሰማ ያኔ ላይ
እኔ more ከአንቺ ታሪክ የተማርኩት ምን መሰለሽ፣ like ይጸጽታል። ምንድን ነው የሚጸጽተው? ያስወረድሽው ብቻ ነው። ሌላው ይሂድ ይቅር። ወንድ ቢመጣ ወንድ ቢሄድ፣ ባል ቢመጣ ባል ቢሄድ፣ ሁሉም ይመጣል ይሄዳል፣ ይመጣል ይሄዳል። ዋጋዬን ካላወቀ ይሂድ። ዋናው እኔ አልግፋው። ገብቶሻላ? እኔ አልማግጥበት፣ እኔ አልግፋው። ትዳሬ ላይ ትዳሬን እኔ አልግፋ እንጂ እኔ ለትዳሬ እየለፋው ከሱ ከመጣ እሱ አልፈልግም ካለ፣ እሱ ለትዳሩ እኔ የምከፍለውን መስዋዕትነት ካልከፈለ፣ እኔ ትዳሬን የማከብረውን ያህል እሱ ትዳሩን ካላከበረ፣ ስትገፊ እኮ ነው የሚጸጽትሽ። አንቺ ስትገፊ፣ አንቺ ስትበዲ፣ አንቺ ትዳርሽ ላይ ስትማግጪ፣ አንቺ ትዳርሽ ላይ ለትዳርሽ ዋጋ ሳትሰጪ ስትቀሪ፣ እኔ ለትዳሬ እየለፋው አንቺ ለትዳርሽ እየለፋሽ ሰርተሽ እያመጣሽ ለትዳርሽ ገንዘብ ሆቴል ተቀጥረሽ እየሰራሽ እያመጣሽ እሱ ቁጭ ብሎ እየቃመ ጥሬ ስጋውን እየበላ ድራፍቱን እየጠጣ ለትዳሩ አንቺ የምትከፊው መስዋዕትነት ካልከፈለ ለማን ብለሽ፣ ለምን ብለሽ? በአንድ እጅ እኮ አይጨበጨብም። አንድ ሰው ብቻውን ትዳርን ማቆም አይችልም። ባል ብቻ ወይም ሚስት ብቻ ትዳርን ማቆም አይችሉም። ሁለቱም እኩል መልፋት አለባቸው ለትዳራቸው። ሁለቱም ለትዳራቸው ዋጋ መስጠት አለባቸው። ትዳራቸውን ለማቆም፣ ትዳራቸውን ለማኖር፣ ለማቆየት ሁለቱም ናቸው መልፋት ያለባቸው። አንዱ ብቻ እየለፋ አይሆንም። በአንድ እጅ አይጨበጨብም፣ አይቆምም። አንድ ወገን ብቻ የሚለፋለት ትዳር ረጅም ርቀት አይጓዝም፣ ይደክማል፣ መንገድ ላይ ይሞታል። ስለዚህ አንቺ እስካልገፋሽ ድረስ፣ እሱ እስከሆነ ድረስ አንቺ ለፋሽ፣ ጣርሽ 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 ጣርሽ፣ አልሆነም። በቃ ያስታመሙት ሰው ሲሞት ብዙ አይለቀስም፣ ብዙ አያንገበግብም። ለምን? በህይወት እያለ አስታምሜዋለሁ፣ ያቅሜን ሁሉ አድርጌያለሁ፣ ከዚህ በላይ ምን ላድርግ ትያለሽ። ያስታመሙት ትዳር ሲፈርስ አይጸጽትም። Because አስታመሸዋል፣ ለፍተሻል፣ ጥረሻል፣ ግረሻል። እኔ ከታሪክሽ ላይ አንድ ይጸጽትሻል ብዬ ማስበው፣ እኔ በአንቺ ቦታ ብሆን ይጸጽተኛል የምለው ያስወረድሽው ልጅ ብቻ ነው። ያለ ኃጢአቱ ፈጣሪ እንዲፈጠር ስለፈለገ
ባለማወቅ ያን ቤተሰብ ይሰማል። ልክ ነሽ።
ያ ብቻ ነው እንጂ የሚጸጽተው ሌላ ምንም ጥፋት ብለሽ ራስሽ እንዳትወቅሺ፣ ምንም እንዳትጸጸች። እንደ አንድ የህይወትሽ አካል ኖረሽዋል። ትዳር ኖርሽው፣ አርሽ፣ ለፋሽ፣ አልሆነም።
እሺ
አንቺ ጀግና ሴት ነሽ፣ ጎበዝ ነሽ። ነገም ሌላ ትዳር ይመጣል። ለዛም ትዳር ትለፊያለሽ፣ ትጥሪያለሽ። ካልተሳካ ጥለሽ ትሄጃለሽ። የሚሳካው ዋጋሽን የሚያውቅ እስከሚመጣ ድረስ። ዋጋሽን የሚያውቅ ወንድ ደግሞ አንድ ቀን ይመጣል። ያንቺን ዋጋ የሚያውቅ፣ ዋጋሽን አውቆ ዋጋ የሚሰጥሽ።
ትክክል።
ከመጀመሪያ
አይ እውነትሽን ነው። አይ እንደዛ ማድረጌ ዛሬ ላይ የሚፈልጉኝን ሁላ ስገፋ ነበር ታውቂያለሽ።
ይኸውልሽ አንዳንዴ አንዳንድ ሴቶች ትዳራቸው ከፈረሰ በኋላ
ሁሉም አንድ ሆነብኝ የመሰለኝ። ሁሉም እንደሱ።
አንዳንድ ሴቶች ትዳራቸው ከፈረሰ በኋላ በጣም የሚጸጸቱ፣ ማዲያት የሚያወጡ፣ ግብግብ የሚሉ ሴቶች አሉ። ምን አይነት ሴቶች እንደሆኑ ታውቂያለሽ? ባላቸው እጃቸው ላይ ያለ፣ ትዳራቸው እጃቸው ላይ ያለ፣ ትዳራቸውን ዞር ብለው ያላዩ፣ ዞር ብለው ያላዩ፣ በሌላ ዓለም busy የሆኑ፣ በሴት ጓደኞች፣ በቤተሰብ፣ በስራ፣ በገንዘብ በማሯሯጥ busy ሆነው ትዳራቸውን ዞር ብለው ያላዩ ሴቶች ትዳራቸው የፈረሰ ጊዜ ይንገበገባሉ። የዛኔ የት ነበርኩ? ለትዳሬ ምን ምን ሰጥቻለሁ? እኔ ትዳሬን ለማቆየት ምን አድርጌያለሁ? ለትዳሬ ምን አይነት መስዋዕትነት ከፍያለሁ? ብለው ይጸጸታሉ። ለምን? ትዳራቸው እጃቸው ላይ ያለ ምንም አይነት ነገር አላረጉም። ለትዳራቸው ምንም effort አላወጡ። ግን ትዳሯን ለማቅናት የለፋች ሴት፣ በጉልበቷም በእውቀቷም በሁሉ ነገሯ ለትዳሯ ጊዜ የሰጠች፣ ለባሏ ለልጆቿ ጊዜ የሰጠች፣ ከራሱ መጥቶ ትዳሯ የፈረሰ ቀን ዞር ብላ አታይም። ምክንያቱም ያላትን ሁሉ ሰጥታለች ለዛ ትዳር። ገባሽ? ያለሽን ሁሉ የሰጠሽው ነገር ከልብሽ ያስታመምሽው ሰው ሲሞት አንቺ ፈጣሪ አይደለሽም። ለሰው ነፍስ መቀጠል አትችይም። እንደ ሰው አስታመሻል፣ ትቀብሪያለሽ። ሲሞት አፈር ታለብሿለሽ፣ አለቀ። ትቆርጫለሽ። ልክ እንደዛ ማለት ነው። ትዳርንም እንደ ሰው እንየውና በቁሙ ካስታመም ነው ካስታመም ነው ካስታመም ነው ሲሞት እንቀብረዋለን፣ እንራመዳለን ወደፊት። ስለዚህ ሲሞት እንዳንጸጸት በህይወት እያለን እንንከባከበው ትዳራችንን፣ ታማኝ እንሁን፣ ጊዜ እንስጥ፣ ትኩረት እንስጥ። አለቀ። እኛ ማድረግ ያለብን ከኛ የሚመጣው ነው። እኔ ከኔ የሚጠበቀውን ነው ማድረግ ያለብኝ። አይመለከተኝም ስለሌላኛው። እኔ እንደ ሚስት የሚስትነት ኃላፊነት ነው መወጣት ያለብኝ። ስለ ባሌ ኃላፊነት አይመለከተኝም። እሱን ራሱ ይወጣው። እኔ focus ማድረግ ያለብኝ እኔ እንደ ሚስት ምንድን ነው የሚጠበቅብኝ ለትዳሬ። That's it። ነፂ ጠንካራዋ፣ ደጋግመሽ ችግር ላይ ነኝ ትያለሽ። Invite ሳርግሽ accept አታደርጊም። Accept ማድረግ ካላወቀች እባካችሁ አንድ ሰው ያስረዳት። ይቺ ልጅ አስረዷት እባካችሁ። የእውነትም ችግር ላይ ልትሆን ትችላለች። በጣም stress እያደረገችኝ ነው። ነፂ ጠንካራዋ ነው ስሟ። ችግር ላይ ነኝ ብላ ደጋግማ እየጻፈች ነው። ቤትዬ የኔ ውድ please በውስጥ ጻፊላት፣ accept አድርጊ በያት። እኔ so many time invite አድርጌያታለሁ። አሁንም invite ስታደርጊያት ይታየኛል፣ ግን accept አታውቅም። Accept የሚለውን መንካት እንዳለባት አታውቅም። Comment ላይ ብቻ ለማቋረጥ ችግር ላይ ነኝ እያለች ትጽፋለች። በውስጥ ጻፊላት። Accept screenshot አድርገን ካላሳየናት የሚገባት አይመስለኝም። የሆነ ሰው invite ሳደርግ screenshot ያድርግ። ቤትዬ አሁን invite ሳደርግሽ screenshot አድርጊው። ቤቲ invite ሳደርግሽ accept የሚለውን ሳትነኪ screenshot አድርጊውና በውስጥ እንድትይላት አክብበሽበት ይህንን ንኪ በያት። ቆይ አንዴ invite ላድርግሽ። ያው ቤትዬ invite አደረኩሽ፣ screenshot አድርጊው፣ accept እንዳታደርጊ።
Just screenshot አድርጊው። ከዛን screenshot ያረግሽውን accept የሚለው ላይ አክብቢበትና ላኪላትና ይሄንን ንኪው፣ ያከበብኩበትን ነገር ንኪው አሁን ስልክልሽ በያት። ማለት አንድ ሰው የእውነት ችግር ላይ ባይሆን ይህን ያህል አይጽፍም። ይኸውላችሁ አሁን ችግር ላይ ነኝ ብላ ይጻፈች። የሆነ ችግር ላይ ባትሆን እንዲህ ከፍጡር በፊት ቀን ገብቼ ቀን ላይም እየጻፈች ነበር። አሁንም እንግዲህ ችግሯ ባይፈታ ነው። ምንድን ነው ችግሩ? እሺ እናመሰግናለን የኔ ውድ ታሪክሽን ስላካፈልሽ።
እኔም አመሰግናለሁ። እንዶ አሁን አፍቅሬ ትክክለኛውን ትዳሬ 80 ስፈርም ለሀቡ አምጥቼ ነው ማሳየው። ይህ ቃሌ ነው፣ እንዳትረሺኝ ግን ስመጣ።
እሺ እኔ እናት እናመሰግናለን።
እሺ፣ አመሰግናለሁ። እሺ ቻው።
ሰላም እህቴ እንዴት ነሽ? ማርታ ማርታ ነው አይደል የሚል የማታ እንጀራ ወይ sorry ማርታ መስሎኝ የማታ እንጀራ፣ የማታ እንጀራ mute ነሽ ውዴ። የፍቅር I have love story ብለሽ ነው ጽፈሽ ያስገባሁሽ። የማታ እንጀራ።
አቤት፣ እንዴት ነሽ?
እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነሽ?
አለን አለን።
አለን። ላውራ?
አዎ እህቴ አውሪ። ትቆያለሽ እንዲህ ሀቡ? አዎ ገጣሚ ለማ ቆያለሁ። ገና ነው እኮ አሁን ገና 9 ሰዓት ከ34 ነው በካታር በምኖርበት ሀገር አለሁኝ እስከ 1 ሰዓት፣ በኢትዮጵያ እስከ 7 ሰዓት አለው። እሺ እህቴ።
እሺ እኔ የመጀመሪያ
ጀምሪ love story ሽን።
እኮ ቆይ ልጀምር ነው እንዴት እንደተዋወቅን።
Okay፣ ግን የሰው ታሪክ አይቻልም፣ የራስ ብቻ ነው።
የራሴን ታሪክ እኮ ነው።
እሺ ጀምሪ እህቴ።
የምሰራው መጀመሪያ ስራዬ ማዘር ትሬዛ ነበረ፣ HIV ካለባቸው ልጆች ጋር ማለት ነው።
እሺ ማሬ ድምፅሽ ትንሽ ታፍኗል። Headphone ካደረግሽ disconnect አድርጊው headphone ኑን without headphone።
እሺ disconnect አድርጌ እመለሳለሁ።
Yeah, that's why ድምፅሽ far ሆነ፣ በጣም ሩቅ ነው። ሀቡዬ ወንዶች የሴት ጓደኛ እያወሩ normal ጓደኛ ነች የሰፈር ልጅ ነች ለሚሉ ወንዶች ምን ትያለሽ? ሪታዬ ሁሉም እንደ personality ው ይለያያል። አንዳንድ ወንዶች ሴታ ሴት ወንዶች አሉ፣ ከሴት ጋር ወሬ የሚወዱ፣ ከሴት ጋር የሚላፉ። እንግዲህ እንደሱ አይነቱን ወንድ መርጠሽ ካገባሽ ያንቺ ችግር ነው።
አሁን mute አድርጌው እንትን አድርጌዋለሁ፣ disconnect አድርጌዋለሁ።
እሺ እናቴ።
ይሰማል አሁን?
አዎ ይሰማል።
እሺ መጀመሪያ ስራዬ ማዘር ትሬዛ ነበረ። ማዘር ትሬዛ HIV ከቤተሰቦቻቸው የያዛቸው ልጆች ማለት ነው። ከዛ እዛ ስራው በጣም ከባድ ስለሆነ በቀን 4 ሰዓት ብቻ እንድንሰራ ነበረ የሚፈቀደው። እኔ ግን በጣም ያሳዝኑኝ ስለነበረ 30 ልጆች ነበረ በእኔ የተሰጠኝ፣ በእኔ ስር የተሰጠኝ። ግን በቃ ጧትም ከነሱ ጋር ነኝ፣ ማታም ከነሱ ጋር ነኝ። አንዳንዴ በግድ ነበረ መውጣው፣ በቃ ሂጂና ረፊ እየተባልኩኝ። ከዛ ቢያዩኝ ቢያዩኝ በቃ ከልጆቹ አልላቀቅ አልኩኝ። ከዛ እዛው ቤት ሰጡኝና በሳምንት አንድ ቀን ብቻ ነበረ መውጣው ልብስ ለመቀየር። ሌላውን ሙሉ ጊዜ ከነሱ ጋር ነበርኩኝ። ያኔ ደግሞ HIV ብዙ ጥሩ ስላልነበረ የሚወራው ልጆቹ ከግቢ አይወጡም ነበር። የሚማሩት እዛ ነው፣ የሚኖሩት እዛ ነው። ስለዚህ በቃ እነሱን treat እያረኩ እነሱ ጋር ነበረ መሆነው እና ልክ 16 ዓመት ሲሞላቸው ከዛ ወጥተው ኮንዶሚኒየም ተገዛላቸው። ኮንዶሚኒየም ሲገዛላቸው እነሱ ወጥተው እነሱን ደግሞ ማስለመድ ነበረብኝ ከማህበረሰቡ ጋር እንዴት እንደሚኖሩ። ከዛ እነሱ ዩኒቨርሲቲ graduate አድርገው ያው በእኔ ስር 30 ልጅ ነው የተሰጡኝ። 10ሩ አረፉ፣ 20ውን ይዤ ወጣሁ። 20ዎቹ graduate አድርገው የራሳቸውን ኑሮ ከጀመሩ በኋላ በቃ አሁን የራሴን ነገር ልስራ፣ የራሴን ነገር እንትን ልበል። በቃ ልጆቹ ነበሩ ትኩረቴ። ጠዋትም ማታም እነሱን ቦታ ካስያዝኩ በኋላ አንድ ቀን ወጣሁኝ። ማንም ሰው አያገኘኝም ነበር። በቃ ልጆቹ ጋር ብቻ ነበርኩ። ከዚህ የሆነ ሰዓት ላይ ጓደኞቼ ላገኝ ስል በቃ ማንም አውቀው ሰው የለም። ጓደኞቼ ሁሉ አግብተዋል፣ ልጆች ወልደዋል፣ ግማሹ ውጭ ሄዷል። ከዛ ያው አንድ ሁለት ቀን ቡና ምናምን አብረውኝ ጠጡ፣ ቡና ሻይ ያልን። ከዛ በኋላ ግን በቃ የራሳቸውን life ጀምረዋል። ከዛም በቃ ግራ ገባኝ።
ከዛ ምን አረኩኝ? Stationery ሄድኩና ትልቅ ደብተር ገዛው፣ diary book፣ እና "For my future husband" ብዬ ጻፍኩበት እና ማታ ማታ ልክ እንደማውቀው የሆነ ሰው እጽፍለታለሁ። ዛሬ ያጋጠመኝ እንደዚህ ነው ምናምን እያልኩኝ መጻፍ ጀመርኩኝ። ከዛ ስራ መፈለግ ጀመርኩና ትምህርት ቤት አገኘው። International ትምህርት ቤት አስተማሪነት ስራ አገኘውኝ። ከዛ እዛ እየሰራው ደብተሩ ላይ ግን still እየጻፍኩ ነው። ከዛ በኋላ 4 ዓመት ጻፍኩኝ። 4 ዓመት ከጻፍኩ በኋላ ጓደኞቼ "እንዴ፣ ይህ ሰውዬ አይመጣም፣ ልብ ወለድ ነው" አሉኝ።
ማለት for my future husband፣ ለወደፊት ባሌ ብለሽ ደብተሩ ላይ like ልክ ሰው እንዳለ
አዎ፣ በቃ imagine አድርጌ እንደማውቀው ሰው።
ምሳሌ ስጭኝ። Like ምሳሌ የምትጽፊው ዛሬ ውሎዬ ይሄን ይመስል ነበር። ስም አወጣሽለት ለ future husband ሽ?
አይ፣ dear husband ብዬ ነበር የምጽፍለትና
Okay። ስለዚህ ዛሬ እንደዚህ ቦታ ሄድኩኝ፣ እከሌን አገኘው፣ ካፌ ገባን፣ ማኪያቶ ጠጣው፣ እንትን
አዎ፣ በቃ ሁሉንም ነገር ዛሬ እንደዚህ አጋጥሞኝ ምናምን ብዬ ልክ እንደማውቀው ሰው ነው የምጽፍለት። ከዛ 4 ዓመት ጻፍኩኝ። 4 ዓመት ከጻፍኩ በኋላ ጓደኞቼ እንዴ፣ አንደኛዋ "ይህ ሰው በእንግሊዝኛ ነው የምትጽፊው፣ የሚመጣው ሰው አበሻ ቢሆን ምን ልትሆኚ ነው?" አለችኝ። አይ አበሻ አይደለም አልኳት። እንዴ በምን አወቅሽ አለችኝ። አይ በቃ አውቃለሁ አበሻ አይደለም የሚመጣው አልኳት። ከዛ ዝም ብዬ እኔ መጻፌን ቀጠልኩ እያልኩ 6 ዓመት ሆነ። ከዛ ልክ 6 ዓመት ሲሆን በቃ የሰውዬ አይመጣም፣ ለምንድን ነው ተስፋ ማትቆርጪው አሉኝ። እንዲያውም ከመጣ በ diamond ነው የሚያገባኝ እንጂ በደህና በወርቅ አይደለም የሚያገባኝ አልኳቸው። ከዛ ቤት ገብቼ ሳየው ደብተሩ ስድስት page ነው የቀረው። ከዛ ምን አልኩኝ፣ በቃ እግዚአብሔር ሆይ ይሄ ስድስት ሉክ ከማለቁ በፊት ይሄ ሰውዬ ከመጣ መጣ፣ ካልመጣ ግን በቃ ለእኔ ትዳር ሌላ ዓላማ አለ ማለት ነው። ይሄ ደብተር ካለቀ በኋላ ድጋሚ አልጽፍም አልኩኝ። ከዛ በሳምንቱ ጓደኛዬ ደወለች ከካናዳ። ከካናዳ ደውላ የሆነ website አለ Christian Cafe የሚባል፣ ከፍለን እናስገባሽና chat አድርጊ፣ ምን ይታወቃል ሰው ታገኝ ይሆናል አለችኝ። ከዛ እሺ ብዬ ከፈሉልኝ። ገባሁኝ። የተለያዩ ሰዎች ማውራት ጀመርኩ። እያወራሁ 3 ወር የተከፈለው አለቀ። ከዛ ሰዎቹ ኢሜይል አደረጉልኝና ሰው አገኘሽ ምን እንትን የምትይውን ሲሉኝ፣ አይ የተለያዩ ሰዎች chat አድርጌያለሁ ግን የምፈልገውን ያህል አይነት ሰው አላገኘሁም አልኳቸው። ከዛ በቃ it's okay, next time ትሞክሪያለሽ ምናምን አሉኝና በስ አሁን ሶስት page ቀረው ደብተሩ። ከዛ በሳምንቱ የሆነ ሰው ጻፈ። ከዛ የሆነ መልእክት አለሽ ግቢና check አድርጊ ሲሉኝ expire አድርጓል እኮ የከፈላችሁልኝ አልኳቸው። ከዛ አይ ግቢና በቃ በራሳችን እንትን ከፍለን ሰተንሻል free እንትን ግቢ አሉኝ። ከዛ ገብቼ ሳየው የሆነ ሰው ጽፏል። አይቼው ዝም ብዬ ወጣሁኝ። ከዛ በሳምንቱ ድጋሚ ጻፈ። አሁንም ግቢና check አድርጊ ሰው ጽፎልሻል አሉኝ። ገብቼ check ሳረግ ያው ሰው ነው የጻፈው። ከዛ አየሁት፣ ዝም ብሎ ይሆናል ብዬ ተመልሼ ወጣሁኝ። ከዛ ለሶስተኛ ጊዜ ጽፏል ግቢና check አድርጊ ሲሉኝ ይህ ሰውዬ ሶስቴ ከጻፈ የሆነ ነገር አለ ማለት ነው ብዬ ገባሁኝና profile ኡን check ላረግ ገባሁኝ። ከዛ ብዙ ጊዜ ምን ብለው ይጠይቁሻል እዛ እንትን ላይ profile ላይ መጀመሪያ ስትገናኙ ምን ማድረግ ነው የምትፈልጉት? እና ብዙ ሰው የሚለው አብረን ምሳ መብላት፣ ፊልም ማየት፣ ፓርክ walk ማድረግ ምናምን። እሱ ግን እንትን ያለው ምንድን ነው፣ የሆነ ቦታ ሄደን volunteer ብናረግ ብናገለግል ሲል በቃ ሰውየው ተገኘ አልኩኝ። ምክንያቱም እኔ ብዙ እድሜን እንደሱ አይነት ስራ ላይ ነው ያሳለፍኩት። ከዛ ገብቼ hi ምናምን አልኩት፣ መለሰልኝ። ከዛ ማውራት ጀመርን። እያወራን አንድ አመት በ chat ብቻ ማውራት ጀመርን። ከዛ አንድ አመት ካወራን በኋላ ሊመጣ ብሎ ኢትዮጵያ ያኔ የሆነ ግርግር ነበረ፣ አልቻለም መምጣት። ከዛ አልቻለም ቀረ። ዝም ብለን chat ማድረጋችንን ቀጠልን። 4 አመት አወራን። ከ4 አመት በኋላ ኢትዮጵያ መጣ፣ ተጋባን። አሁን ኳታር ነው ያለነው።
2 ዓመታችን ነው ኳታር ከመጣን እና አሁን ወደኋላ ሳየው እራሱ 6 ዓመት የጻፍኩለት ሰው መጣ።
ለዛ ነው የቲክቶክ ስምሽ የማታ እንጀራ የሆነው።
አዎ፣ በቃ ሰው ሁሉ የማታ እንጀራ ነው የሰጠሽ ይሉኛል። ያገባኝ በ diamond ነው።
ዜግነቱ ምናዊ ነው?
አሜሪካዊ።
Okay እሺ፣ ምንድን ነበር እንዴ website ኡ? ካናዳ ምናምን አላልሽም?
እኮ ካናዳ ነው። Christian Cafe የሚባል website፣ በዛ ተገናኘን።
እሱ ግን አሜሪካዊ ነው፣ ካናዳ ነበር የሚኖረው።
No፣ ከተለያየ ዓለም ሰዎች ልክ እንደ ፌስቡክ ነው Christian Cafe፣ የተለያዩ ሰዎች chat ያደርጋሉ።
ያገናኝ ሌላም ለምሳሌ እንደ ቁም ነገር የሚል page አለ። እዛ ላይ አሁን አበሾች ብቻ ነው የሚገናኙት። ግን አሁን ያንቺ international ነው። Christian Cafe ነው የ application ኑ ስም።
አዎ፣ የ application ኑ ስም አዎ።
ከዛ subscribe አድርገሽ ነው እንትን የምትይው።
ሰው ከፍሎልኝ ገባሁኝ።
ግን አንቺ ጠንቋይ ትቀልቢ ነበር ወይ እያሉሽ ነው comment ላይ። እንዴት አወቅሽ?
ኧረ እኔ በጣም ክርስቲያን ነኝ። እግዚአብሔር ያመንኩትን ሰው ሰጠኝ። በቃ ራሱ የጻፍኩለት ሰው መጣ። ለሰርጌ የተጋባን ቀን ማታ የሰጠው ደብተሩን ነው ስጦታ።
ምን አለ በእናትሽ?
በጣም እስካሁን ያነባዋል ማታ ማታ ከመተኛቱ በፊት።
እና እኮ more አወቀሽ መጽሐፉን በማንበቡ ስሜት
በማንበቡ more አወቀኝ።
ሰው እንደሆንሽ ተረዳ።
አዎ፣ በቃ እኔ ግን ራሱ የጻፍኩለት ሰው መጣ።
ማለት wish ታረጊ የነበረው፣ dream ታረጊ የነበረው ሰው ነው በባህሪ
ሳረግ የነበረው አዎ።
ህሊናሽ ውስጥ ሲው የነበረው ሰው ነው ያልመጣው።
ራሱ በቃ እግዚአብሔር ሰጠኝ። ለዛ ነው የማታ እንጀራ ያልኩት ስሜ።
እሺ፣ እንትኑም ባህሪውም መልኩም everything ስታልም
አላወጣውም ነበረ፣ ግን አበሻ እንዳልሆነ አውቅ ነበረ። መልክ ግን ቀይ፣ ጥቁር፣ ነጭ ምናምን ብዬ እንትን አላልኩም ነበረ። ግን በ diamond እንደሚያገባኝ አውቃለሁ። አበሻ እንዳልሆነ አውቅ ነበረ።
ይገርማል። ዋናው ነገር ደስተኛ ነሽ አሁን በህይወት?
ውይ በጣም፣ ሁሌ እግዚአብሔርን እንዳመሰገንኩኝ። አንድ ቀን ቤታችን ትመጫለሽ። ኳታር አይደለሽ?
አዎ።
እኮ ኳታር ነኝ እኔ፣ ምርካብ ነው የምኖረው።
እሺ፣ አንቺ ትመጫለሽ እኔ ቤት መጀመሪያ ቡና ትጠጫለሽ፣ ከዛ ነው ያንቺ።
አዎ፣ በቃ ራሱ ሰውየው ነው የመጣው።
ልጅስ ወለዳችሁ?
አልወለድንም። Already እኮ ሳገባ 45 ዓመቴ።
እኮ ከ45 በኋላ አይወለድም እንዴ? በ66 የወለደች አለች እኮ።
አዎ አለች። እኔ adopt ማድረግ ነበር ከበፊት የምፈልገው፣ መውለድ ብዬ አስቤ አላውቅም።
አዎ፣ ግን መውለድ ለምን አትፈልጊም? አትመኝም?
አይ ይቅር።
ግን መውለድ ሀሳብሽን ቀይረሽ መውለድ ከፈለግሽ ትችያለሽ እኮ።
አዎ ይቻላል።
ምክንያቱም እዚህም አልአሊ ሆስፒታል ሄደሽ ከአንቺም ከሱም ተወስዶ አንቺ ማህፀን ውስጥ ተዘርቶ ምናምን ይቻላል።
Okay።
በጣም ደስ ይላል።
አዎ።
ደስተኛ ሆንሽ። እንኳን ከህልምሽ ከሆነው ሰው ጋር ተጋብተሽ ደስተኛ ሆንሽ። ዋናው የሰው ልጅ
ሁሉ አሁን ከዚህ እድሜ በኋላማ maybe አግብቶ የፈታ ምናምን ታገኝ ይሆናል ምናምን ነበር የሚለው ሰው አላገባም። ምንም አንድ ጊዜ engage አድርጎ ነበረ፣ ወዲያው ፈረሰ። በቃ ትዳር የለውም። ቤተሰቦቹን አሁን ላይ process ላይ ነን። አልተዋወቅኳቸውም። የእሱን ቤተሰቦች FaceTime ብቻ ነው ያደረግነው።
አዎ እኮ እንትን የሆነ ምን እያልኩ ነበር? አዎ፣ ዋናው ነገር የሰው ልጅ ደስተኛ መሆኑ ነው። የሰው ልጅ እዚህ ምድር ላይ የሚለፋው at the end ደስተኛ ሆኖ ለመኖር ነው። ሰው ገንዘብ የሚፈልገው በገንዘብ ደስታን ለማግኘት ነው። ጥሩ ቤት የሚገዛው የሚሰራው በዛ ቤት ደስተኛ ሆኖ ለመኖር ነው። ጥሩ ምግብ ገዝቶ የሚበላው በዛ ምግብ ደስተኛ ለመሆን ነው። ጥሩ ልብስ፣ ውድ ልብስ ገዝቶ የሚለብሰው እዛ ላይ ደስታን ለማግኘት ነው። በቃ የሰው ልጅ ልፋት እዚህ ምድር ላይ ደስታና ደስታ ብቻ ነው። ደስታ ነው። ሁሉም የምንለፋው ደስተኛ ለመሆን ነው አይደል?
አዎ እውነት ነው።
ስለዚህ አንቺ ደስተኛ ከሆንሽ that's all matter።
አዎ በጣም ደስተኛ፣ ጧት ተነስቼ ህልም ሁሉ ነው የሚመስለኝ አሁን።
እና ከካታር ወደ አሜሪካ የመሄድ ሀሳብ አለ አይላችሁ?
አለን፣ process ላይ ነኝ እኔ፣ interview እየጠበቅኩ ነው። እሱ እንዳለቀልኝ accept አድርገውናል document ኡን ምናምን። አሁን ለ interview ቀጠሮ እየጠበቅኩ ነው።
እሳ እያሳካላችሁ እስከ
አይተን ለመምጣት አሜን።
ካላችሁ። እሺ፣ በጣም እናመሰግናለን ይሄን የመሰለ ጣፋጭ የፍቅር ታሪክሽን ስላካፈልሽ።
Thank you በጣም እኔ በቃ አንድ ቀን አገኝሻለሁ።
Welcome። እሺ።
እሺ አቡ።
እሺ፣ ፍቅር ነኝ ነው የሚለው ከማታ እንጀራ ቀጥሎ ፍቅር ነኝ፣ ፍቅር ነኝ።
ሶስተኛ ጊዜ ጠርቼሽ ካላበራሽ mute ኡን እንነቅልሻለን። አበራች። እሺ፣ እንዴት ነሽ?
ሰላም ነው አቡዬ?
አለሁልሽ ማሬ፣ ሰላም ነሽ?
እግዚአብሔር ይመስገን።
አለን። ደስ ይላል በጣም መጨረሻው ስለተሳካላት።
እኔ ታካሚ ነኝ።
ግን እናንተ ልክ እንደ ቱርክ ፊልም አልሆነባችሁ? የምትጽፉለት ሰው የምታስቡት፣ ወይኔ ህይወት ለሁሉም እንደዚህ ቀላል ቢሆን፣ የምትመኘውን አይነት ወንድ diary 6 ዓመት diary ልክ እንዳለ አብሯት እንዳለ diary የምጽፍለት፣ የኔ ፍቅር ዛሬ እከሌ ጋር ሄድኩኝ፣ ከከሌ ጋር ተገናኘው፣ ይሄን በላው፣ ይሄን ጠጣው፣ ይሄን ለበስኩ፣ መንገድ ላይ ሰልባጅ የሆነ የሚያምር ሱሪ አይቼ ገዛሁትና እቤት መጥቼ ስለካው ወይኔ ሲያምር፣ ከጓደኛዬ ጋር ካፌ ሄደን እንትን ሄደን በቀላባ በልተን ወይኔ ሲጣፍጥ። ከዛ እቤት መጥቼ የተጠራቀመ እቃ ነበር። እቃውን አጥቤ ቤት ቆሽሾ ነበር። ቤቱን አጽድቼ ለእናቴ ቡና አፍልቼ ከእናቴ ጋር ቡና ጠጥተን ከዛ ቡና የጠጣንበትን አነሳስቼ ተኛን። እና ከመተኛቴ በፊት የወይኔ ፍቅር ለአንተ ይሄን እየጻፍኩልክ ነው፣ ውሎዬን ልዘግብልክ፣ የወደፊት ባሌ ስንገናኝ ታነበዋለክ፣ የበለጠ እንድታቀኝ ውሎዬን በየቀኑ ስጽፍልክ ባነበብከው ቁጥር እኔን የበለጠ እያወከኝ አብረን የኖርን አብረን ያደግን ያህል እንዲሰማክ እፈልጋለሁ ምናምን ብለሽ 6 ዓመት የጻፍሽለት ሰው። አረ ከዛሬ ጀምሮ ደብተር ግዙና ጻፉ እናንተ። እኔ በቃ ጨርሻለሁ። እኔ ሩጫዬን ጨርሻለሁ። እኔ አግብቼ ወልጃለሁ። በቃ ጨረስኩ። እኔ ሩጫዬ አልቋል። እናንተ ሩጫችሁ ያላለቀ ሴቶች ደብተር ግዙ። ደግሞ pink ግዙ፣ red ግዙ፣ romancy purple ግዙ። የሆነ በቃላ red romancy ሰው እንዲያመጣላቸው attract እንዲያደርግ ግዙ። ደብተር፣ ወፍራም ደብተር ገዝታችሁ ጻፉ። For my future husband ብለን በሉት ርዕሱን ጻፉና ይመጣላችኋል ባል። እንትኑ ምን ነበረ? በቀደም አንዷ ቁም ነገር ከሚል page ምን የመሰለ ባል አገኘች። እሺ እየመጡ እዚህ እንቁልልጭ ይሏቸዋል። በቀደም የአሁኑ ደግሞ ክርስቲያን ካፌ ነው የአሁኑ ግን ከቁም ነገር ይሻላችኋል። ሀበሻ ታገኙበታላችሁ። ይህ ክርስቲያን ካፌ ሌላ ዜጋ ነው። ሌላ ዜጋ የምትፈልጉ ክርስቲያን ካፌን ተጠቀሙ። ሀበሻ ባል የምትፈልጉ ቁም ነገርን ተጠቀሙ። እኔ እኮ ለእናንተ የማልሆነው ነገር የለም። ይህ ሁሉ እኮ ለእናንተ ባል ላመጣላችሁ እኮ ነው እንዲህ የምለፋው። Website ኦችን እያጠያየኩ እያመጣው የምሰጣችሁ። I have yellow, yellow, don't use yellow, yellow። ቢጫ ደብተር አለኝ ትላለች እንዴ? ቢጫ እድለቢስ ነው። ቢጫ ቢጫ ነው፣ ጥሩ አይደለም። Purple ግዢ፣ pink ግዢ፣ ቀይ፣ በተለይ ቀይ የፍቅር ምልክት ነው። ተባረኪ። እሺ፣ አሚን። እግዚአብሔር ፍቅር ነው። አሚን። እግዚአብሔር ፍቅር ነው። ተባረኪ ያለችኝ የእውነት የተረዳችኝ እሷ ብቻ ናት። ይሄ ሁሉ ሴት ቆሞ እንዳይቀር ብዬ እኔ ስለፋ። አሁን ወደ ፍቅር ነኝ እንመለሳለን። ፍቅር ነኝ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ አቡዬ። ሰላም ነው?
አለን ማሬ። ትንሽ earphone ካረግሽ ንቀይውና ድምፅሽ ጥርት ብሎ እንዲሰማን።
Earphone አላረኩም።
ግን ያረግሽ ይመስላል።
አረ አላረኩም። አይሰማም? ጮክ ብዬ ለመናገር ሞክራለሁ።
የሆነ ነገር ድምፅ አለ።
ጮክ ብዬ ለመናገር ሞክራለሁ። እሺ።
አይዋ በዚህ ድምፅ ተናገሪ ጎበዝ።
እሺ አቡዬ፣ ልቀጥል?
አዎ ማሬ።
እሺ፣ እኔና ባለቤቴ ነግሬሻለሁ፣ ያው ታካሚ ነኝ።
እሺ አዎ አንብቤ ነው ያስገባሁሽ አምኜበት። አንድ ጊዜ የአንድ ወንድሜን comment ላንብብለትና mute አደረግልሽና አላቋርጥሽም። ሀቢባዬ በማርያም ሚስት ፈልጊልኝ የምር አደራ። ገንዘብ ግን ትኩረቷ ያልሆነ serious ከሆንክ አንዲት ልጅ አለች ገንዘብ የማትወድ፣ እሷን አገናኝካለሁ። አንድ እዚህ ምድር ላይ የቀረች ገንዘብ የማትወድ አንድ ሴት አለች። እንደዚህ እንዳንተ ለገንዘቡ የሚሳሳ የሚፈራ የምትፈልግ አለች። እሷን አገናኝሃለሁ። እሺ ውዴ mute አደረግልሻለሁ። አንቺ ጀምሪ ውዴ።
እሺ፣ እኔና ባለቤቴ የተዋወቅነው የአካባቢ ልጆች ነን። የአካባቢ ልጆች ነን። እኔ የምኖረው ቤተሰብ ቤት ነበር። እናት አባቴ ቤት አይደለውም፣ ቤተሰብ ቤት ነበረ እና ሰፈሩ ላይ እሱ ለካ ስራ ይሰራል። እዛ አካባቢ ስራ ይሰራ ነበር እሱ ማለት ነው። እኔ አላውቀውም፣ የዛ አካባቢ ልጅ መሆኑን አላውቅም ነበረ እና ሃይማኖታችን የተለያየ ሃይማኖት ነን፣ የእኔና የእሱ ማለት ነው። ከዛን እኔ የኛው ሃይማኖት አንደኛው ሃይማኖት እዛ እመላለስ ነበር ሁሌ ቀን በቀን፣ እና እሱ የሚሰራው ደግሞ እዛ ቦታ ላይ ፊት ለፊት አስፋልት ላይ ነበር ስራው ማለት ነው። እና ስገባ ስወጣ ያየኛል። እኔ እዛ አካባቢ ልጅ መሆኑን አላውቅም። አንድ ቀን ከግቢ ስወጣ፣ ከሃይማኖት ግቢ ስወጣ አገኘኝ እና ሰላም ሊለኝ ሞከረ። እዛን ልጁ በጣም ቆንጆ ነው እና ሰላም አልኩት፣ ተዋወቅን። ለካ ትምህርት ቤት ጓደኛዬ የዛ ቤት የልጅ ልጅ ነው፣ ልጁ የልጅ ልጅ ነው። እሷን ለትምህርት ቤት እነሱ ቤት ሄጄ ልጠራት ሲሄድ ቆሟል ከእሷ ጋር፣ ጓደኛዬ ናት ብዬሻለሁኝ። እና በጣም ቅር አለኝ። እንዴ አልኩኝ ማለት ነው። እሷ የዛ ቤት ልጅ አይደለችም፣ እንደ እኔ እዛ ቤት ውስጥ ነው እንጂ የምትኖረው ያቺ የኔ ጓደኛ። ቅር ተሰኘው፣ በጣም ቅር ተሰኘው። ከዛን ጠርቻት ደብተር ይዘን ሄድን ወደ ትምህርት ቤት። መንገድ ላይ ፊትሽ ምን ሆኖ ነው ስትለኝ፣ አይ ስሙን ጠራውኝና የት ነው የምታውቂው ብዬ አልኳት። እንዴ ስማቸውን ጠራችና የዛ ቤት እኮ የልጅ ልጅ ነው ትለኛለች ማለት ነው። ወይኔ ያላወቅኩም ብዬ ስለሱ መረጃ መሰብሰብ ጀመርኩ። መረጃውን መሰብሰብ ጀመርኩ። ከዛም በኋላ ነገረችኝ። ጥሩ ነው ልጁ፣ የሚሰራውም ስራ ያው መለስተኛ ቢሆንም ግን እኔ ወድጀዋለሁኝ። እዛ ቦታ ላይ እኔ አምልኮ ቦታ ላይ ሲሄድ፣ እዛ ግቢ ሲሄድ፣ ያው እዚህ ቤት ስለማይጠራ ነው። እኔ እዛ ቀን በቀን ሄዳለሁ። እሱም እዛ ነው ዘውትር ስራው እዛ ነው የሚሰራው። ይሰማል አይደል አቡዬ?
አው ይሰማል ማሬ።
እና እዛ ሁሌም ሲሄድ እንገናኛለን። ማለትም ተግባባን፣ በቃ በዛው ተግባባን። እየተግባባን ሄድን። ከዛም በኋላ አንድ ቀን የቤት የቧንቧ ቁልፍ ይዤባቸው እሱ ቤት ተያይዘን ሄደናል። ለካ እሱ ቤት ሄደናል እና ሲፈልጉኝ እዛ ግቢ ላይ የለውኝም፣ እዛ ግቢ ላይ የለውኝም። ሃይማኖት ቦታ የሚሄድበት ማለት ነው። ከዛም በኋላ የት ነሽ ብለው አሉኝ። ብዛት ደግሞ አንዳንድ ጊዜ ይሰጠኝ ነበር። እሱ የሚሰራው ፓፓዬ ነው እና ፓፓዬ ይዞ ሰጥቶኝ ይዤ ገባ ነበረ እና ይጠራጠራሉ። አወቁብኝ ማለት ነው። አወቁብኝ። የት ነበርሽ ተባልኩኝ፣ ተቆጣውኝ። ይህ ቁልፍ ሲፈለግ ጠፍቶ እኔን ሲሄዱ እዛ አጡኝ። በጣም የክርስትና እናቴ ነችና ሴት ማለትም ተቆጡኝ በጣም። ከዛም በኋላ ምንድን ነው ብለው አሉኝ። አወቁ፣ በቃ already አውቀዋሉ እነሱ። ከዛን ለማስተው ሞከሩ። እኔ ግን ምተው ነገር አይደለም እና አጠቃለልኩኝ ማለት ነው። 14 ዓመቴ ነበር በዛ ጊዜ፣ 14 ዓመቴ ነው። እና ይሄ ታሪክ ከ20 ዓመት ይሆነዋል ማለት ነው already። ከዛን ሄድኩ ማለት ነው፣ እሱ ጋር ሄድኩኝ። በቃ ለምን ትናገሩኛላችሁ በሚል በጸብ ነው እና ያው ቤተሰብ አይደሉም፣ ቤተሰብ አይደሉም። ሄድኩኝ፣ አብረን መኖር ጀመርን። አብረን መኖር ጀመርን። ከዛን መጡ፣ እኔ ሊያዩኝ መጡና ልጆች ናቸው የዛ ቤት ልጆች መጡና ግን ትጠቀሚያለሽ ወይ አንቺ ልጅ ብለው አሉኝ ማለት ነው። ልጅ እንዳይፈጠር ብለው ሲሉኝ no፣ እኔ ችግር የለውም፣ ማለትም ምንም ስለማላቅ በዛ ጊዜ ልጅ ነኝ፣ ምንም ነገር ማውቀው ነገር የለም። እናትም እህትም ታላቅ ነገር የሉኝም፣ እኔ አላውቅም። እና የልጅነት ነገር ስለሆነ ምንም ማውቀው ነገር የለም። እኔ መውደዴን ብቻ ነው የማውቀው። እወደዋለሁኝ፣ በቃ ስለምወደው ብቻ ነው ማለት ነው። ታውሬያለሁኝ። ከዛ ምንም ነገር አላልኳቸውም። ምንም አላውቅም። ነገ እሄዳለሁ አልኩ። እውነትም እሱ ልክ ሲገባ፣ እሱ በጣም መልካም ሰው ነው። በነገራችን ላይ እሱ በጣም መልካም ነው። ልክ እሱ ሲገባ እነሱ ሲወጡ መንገድ ላይ ግቢ ላይ ተገናኙ። ግቢ ላይ ተገናኙና ምን ሊሰሩ መጡኝ እኚህ ልጆች አለኝ ማለት ነው። ከዛን እንደዚህ ብለው አሉኝ ብሎ ስለው ወዲያው ይዞኝ ሐኪም ቤት ሄድን ማለት ነው። ሐኪም ቤት ሄድን፣ ታየው። የ3 ወር ነፍስ፣ የ3 ወር ሳይሆን መጀመሪያ ቀደም ብዬ ስለሆነ የጀመርነው ለካ ጸንሻለሁ።
በ14 ዓመትሽ ማለት ነው።
አዎ፣ በ14 ዓመቴ። ከዛም እግዚአብሔርን አቡዬ እውነቴን ነው የምልሽ።
እሺ፣ ግን ትንሽ ጎተትሽው ታሪኩን።
እና
ማለት every detail እኮ መወራት የለበትም። Every detail ከእንዲህ ብላኝ እንዲህ ብዬው እንዲህ ብዬው ሳይሆን ቀጥታ ታሪኩን ቀልጨብ አድርገሽ ብትነግሪኝ more ይገባናል። አሁን እየጠፋብን ነው። ባረዘምሽው ባንዛዛሽው ቁጥር የመጀመሪያው ታሪክ እየጠፋብን ነው የሚመጣው። ገባሽ?
እሺ።
ባጭሩ ባጭሩ ዋና ዋና point ኦቹን ብቻ ብታረጊው አሪፍ ነው፣ ባይጎተት።
ምክር ስለፈለግኩ ነው ከአንቺ። እና ያ ነገር ሆነ። ሴት ልጄን አረገዝኩኝ። ለካ እህቱ፣ ታላቅ እህቱ አትፈልግም ነበር ይሄ ነገር መሆኑን ማለት ነው። ከዛን ልታስወርድ ሞከረች። ተልባ እየቀቀለች ትሰጠኛለች። ጫት እንጨት እየጨፈጨፉ ይሰጡኛል፣ ትሰጠኛለች። እህትየው ናት፣ ታላቅ እህቱ ናት። እና እንዲወርድ ማለት ነው፣ ልጁ እንዲወርድ ማለት ነው። እኔ ልጅ ስለሆንኩኝ ምንም አላቅም ማለት ነው። ምንም አላቅም እውነት ለመናገር እኔ ያው ከቤተሰብ ጋር ስላላደግኩኝ ብቻ ነው አጠቃልዬ እንደዚህ መኖር የፈለግኩት የነበረው። እና ብዙ ስቃይ አየውኝ። መጨረሻ ያቺ ልጅ ተወለደች። ሴት ልጅ ናት፣ ተወለደች። ከዛን እንደዚሁ እየኖርን ያው ብዙ ጊዜ እህቱ እንትን ትለኛለች፣ ትበድለኛለች። ያው ቀንጨብ ቀንጨብ አድርጌ ላውራሽ ብዬ ነው አቡዬ። እና
እኔ ልንገርሽ ታሪኩ የሰፈርሽን ልጅ በ14 ዓመትሽ አፈቀርሽው፣ ወደ ትዳር መግባት ፈለግሽ። ከዛን የእሱ እህት ግን አትወድሽም። እርግዝና ተፈጠረ። እርግዝናው እንዲፈርስ የቻለችውን ያህል ተልባ በማጠጣት የቻለችውን ያህል ጣረች፣ ግን አልተሳካላትም። ሴት ልጅ በሰላም ተገላገልሽ። የት ነበር የምትኖሩት? ማለት እሱ ቤቱ ወሰደሽ፣ ማርገዝሽን ሲያቅ ቤቱ ማኖር ጀመረ አንቺን?
አዎ፣ ቤቱ ወሰደኝ።
እንደዚህ ሲወራ እንደዚህ ዋና ዋና point ኦች የት እንደምትኖሩ ገባሽ?
አዎ፣ ቤቱ ነው የወሰደኝ። ቤቱ ነው የወሰደኝ። ከዛ በኋላ ምንድን ነው የሆነው? ልጅ ማለትም ተረግዛ ልጅቷ የሆነ ምርጫ እንትን ነበረ፣ ምርጫ ላይ ጊዜ ነበርና በ97 ማለት ነው፣ በ97ቶች ማለት ነው። እና በዛ ጊዜ ባሏ ለቋት ሲሄድ ምርጫ ስለነበረ እሷ ቤት ወሰደኝ መልሶ ማለት ነው። እሷ ቤት ስንሄድ ደግሞ ተባባሰ ያ ነገር። ሲባባስ እኔ ደግሞ አሳዳጊ አለችና አሳዳጊ ጋር ሄድኩ ማለት ነው። አሳዳጊ ጋር ወለድኳት ያቺ ልጅን። ልክ ልጅቷ በተወለደች በሳምንቱ እሱ ታሰረ። እሱ ታሰረ። እሱንም ለመጠየቅ ስል ወጣውኝ ማለት ነው። ውጪ ወጣውኝ። በቃ ምንም ሳልል ራስን ምንም ሳልል ወጣው። ልጅነትም አለ።
እህቱ ጋር ወስዶሽ የእህቱን ባህሪ መቋቋም ስላቃተሽ ወደ አሳዳጊሽ ቤት ተመለሽ እና አሳዳጊሽ ቤት ሆነሽ ወልደሽ፣ ሀንዬ የኔ ማር ሀንዬ፣ አሳዳጊሽ ቤት ሆነሽ ወልደሽ ከዛም በኋላ እሱ ታሰረ። የታሰረበትን ምክንያት ልትነግሪኝ ትችያለሽ?
ከሰው ጋር ተጣልቶ ነው። እንደዚሁ ከሰው ጋር ጸብ ነው፣ ከጓደኞቹ ጋር ጸብ ነው፣ በስራው ጉዳይ።
Okay፣ በጣም ጥሩ። ስለዚህ ከጓደኞቹ ጋር ተጣልቶ ታሰረ። እሱን ለመጠየቅ እስር ቤት ስትሄጂ ምን ገጠመሽ?
በምንም እንትን አላልንም፣ ግን በዛ ጊዜ እሷ እዛ ነበረች፣ ፖሊስ ጣቢያ ላይ ተገናኘን። ለምን መታ ታየዋለች የሚል ነገር ነበረ። ብዙ ነገሮች ነበሩ። እንግዲህ ሚስቱ ነኝ፣ አብረን ኖረናል። ወደ 7 ወር አብረን ኖረናል ከሱ ጋር። በዛ መሀል እሱ ቤት ተከራየና መለሰኝ። ከእሷ ጋር ወጣና ቤት ተከራየ።
ተፈታ?
እንዋደዳለን።
ተፈታ?
አዎ፣ ተፈቶ በመሀል አብረን መኖር ጀመርን። አብረን እየኖርን ሁለተኛ ልጅ ተረገዘ እና
እሺ ማሪ ይቅርታ፣ እሱ ምን እየሰራ ነው የሚያስተዳድርሽ? ቤት ተከራይቶ ስትኖሩ የቤት ኪራይ መክፈያ፣ አስቤዛ ምናምን ምንድን ነው ስራው?
እሱ ስራውን ይሰራል፣ የሚሰራውን ስራ ይሰራል። እሱ ፓፓዬ ይሰራል አስፋልት ላይ።
ስራው ስም የለው?
ፓፓዬ ይሰራል አስፋልት ላይ። ፓፓዬ ከማሳ ያወጡና
ጋሪ ላይ በጋሪ ፓፓዬ መሸጥ።
አዎ፣ በሳጥን አውጥተው
እየቆረጡ fruit የሚሸጡ ሰዎች አሉ እንደዚህ ጋሪ ላይ አይደል?
እየተቆረጡ ሳይሆን በፌስታል ይደረግና በመኪና የሚያልፍ መኪና አዲስ አበባ ዝዋይ ምናምን የሚሄደው መኪና ይገዛቸዋል።
አሀ፣ በፍሬ አይሸጥም እሱ በ piece?
በፍሬም ይሸጣል፣ በፍሬም ይሸጣል፣ ግን ብዛት የሚሸጠው
ጋሪ ላይ ነው ወይስ በእጁ ይዞ ቆሞ ጋሪ ላይ?
No, ሳጥን ይደረደራል። አስፋልት ላይ ጋሪ እንትን ሳጥን አለ።
Okay፣ ይቅርታ። እሺ።
ከዛም ጥሩ ነው ስራው እኮ ጥሩ ነው፣ ስራው ጥሩ ነው፣ ያኖረኛል፣ በደንብ ነው የሚያኖረኝ። እኔን እንኳን አልፎ እሷንም ያኖራታል ልጁ ማለት ነው።
እሷ ማናት?
እና እህትየው እሷም እምልሽ እህትየው ማለት ነው።
እሷ ማናት? ለምንድን ነው እሷ የሚያኖራት? እሷ ትልቅ አይደለች? ሙሉ አካል አላሰርታ አትበላም?
ግን ያው አስለምዷል፣ ልምድ አለ።
ስራ የላትም?
ስራ የላትም። ባሏ ይሰራል። ግን በዛ ጊዜ ባሏ ወደ ሌላ ሀገር ስደት ወጥቶ ነው።
ጭራሽ ባል እያላት ከባልም አልፎ ነው ወንድሟ የሚያስተዳድራት። ባሏ ምንድን ነው ማለቴ ባሏ ምንድን ነው ስልሽ ሙሉ አካል አለው፣ ጤነኛ ነው?
ሌላ ሀገር ለስደት ስደት ሄዶ ነበር። ወደ ምንድን ነው ሳውዲ ሳይደርስ ምንድን ነው የሚባልበት ወደዛ ሄዶ ነበር።
እሺ።
እና ከዛም በኋላ ሁለተኛ ልጅ ተፈጠረ። ሁለተኛ ልጅ ሲፈጠር ያው ስምምነት የለንም ነበር። ከእሱ ጋር ደግሞ ትንሽ ስምምነት የለንም ነበረ እና ተጣላ። እኔ አዲስ አበባ ሄጄ ፓስፖርቴን አወጣሁኝ ማለት ነው። ፓስፖርት process አድርጌ
ሁለተኛ ልጅ ተፈጠረ።
አዎ፣ ሁለተኛ ልጅ ተፈጠረ።
ሁለተኛው ልጅ ማን ጋር? እህቱ ጋር ወይስ አሳዳጊሽ ጋር?
እሱ ጋር ነው የወለድኩትኝ። ሁለተኛ ልጅ እሱ ጋር ነው የወለድኩትኝ።
ማን አረሰ?
አንድ ላይ መኖር ጀመርን። ማንም አላራሰኝም። እኔና እሱ ነን የምንኖረው። ማንም አላራሰኝም። ማንም ማለት ነው። እኔና እሱ ነን የምንኖረው።
Okay እሺ።
ከዛ በኋላ process ጀመርኩኝና
ለምን ወደ ውጭ አሰብሽ? ሁለት ልጅ ከወለድሽ በኋላ አረብ ሀገር ለምን አሰብሽ?
ያው ችግር ነበረ፣ ይቸግረን ነበረ።
በደንብ ያኖረኛል ከኔ አልፎ እህቱን ብለሽ ነበር። ተው እንዴ ስራው።
ግን ይቸግራል ማለትም የዚህን ያህል ሙሉ አይደለማ፣ ሙሉ አጥጋቢ ነገር አይደለም። ቤት የለውም ለምሳሌ።
በክራይ ቤት ነው የምትኖሩት። Okay።
በክራይ ቤት ነው የምንኖረው። ከዛም በኋላ እንደዛ እንትን እያለን
ምን አለሽ ለመጀመሪያ ጊዜ አረብ ሀገር ልሂድ ብለሽ ስትጠይቂው? ተቋረጠ። ተቋርጫለሁ guys። አለው።
ይሰማል፣ አንቺ ይሰማል።
እሺ፣ የእሷ ነው ኔትወርኳ።
አለሽ አንቺ።
እሺ፣ thank you አለሽ። እሺ፣ thank you ፍቅር። Multi guest doesn't exist አለ። ነቀላት ኔትወርኳ። ስትመለስ አስገቧት። እሺ moderator ኦች፣ ፍቅር ነኝ ስትመለስ አስገቧት።